እንኳን አደረሳችሁ፣ እንኳን ደስ አላችሁ። ለጌታ ክብር ይገባዋል። ሃሌሉያ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የጆቫ ራፓ ቲቪ ተመልካቾች፣ እኔ ወንድማችሁ ነቢይ ሰለሞን አሰፋ ነኝ። ዛሬ ደግሞ ወደ እናንተ የመጣሁት እንኳን ለ2015 ዓመተ ምህረት አደረሳችሁ ለማለት ነው። ክብር ለጌታ ይሁን። ከአንድ ከመጽሐፍ ቅዱስ ክፍል አንድ ስፍራ አነብላችሁና ዓመታዊውን አዋጅ ለእናንተ አውጃለሁ ማለት ነው። በዘፍጥረት ምዕራፍ 10 ከቁጥር 8 ጀምሮ እስከ 9 ድረስ የእግዚአብሔር ቃል እንዲህ ይላል። ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ ይላል። ክብር ለጌታ ይሁን። በ2015 ዓመተ ምህረት እናንተ ኃያል የምትሆኑበት ዓመተ ምህረት ነው። ናምሩድ በዘፍጥረት መጽሐፍ ላይ የሱ ዘሮች ሲቆጠሩ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ ናምሩድ ጋር ሲደርስ ግን እንደዛ ማለት አልቻለም። ምንድነው ማለት የቻለው? ታሪክ ጸሐፊው ማለት የቻለው ኃያል አዳኝ ነበር ማለት። ዘፍጥረት መጽሐፍ እንደሚታወቀው የሁሉ ነገር ጅማሬ ነው። የፍጥረት፣ የስኬት፣ የውድቀት፣ የሞት፣ የሐዘን፣ የደስታ፣ የትዳር፣ የሁሉ ነገር የኪዳን እንኳን ጅማሬ ነው ማለት ነው። ታዲያ የኃያል የአዳኝ መጀመሪያ ማን ነው ካላችሁ ናምሩድ ነው። ናምሩድ ኃያል መሆን ጀመረ። እሱ ብቻ አይደለም፣ ኃያል እንደ ናምሩድ ተባለ ይላል። የአዳኞች አውራ፣ የአዳኞች ቁንጮ፣ የአዳኞች የመጀመሪያ ሆነ ማለት ነው። ስለዚህ ዛሬ ለእናንተ መልእክት አለ። 2015 ዓመተ ምህረት ለእናንተ ለጆቫ ራፓ ቲቪ ተመልካቾች የኃያልነት ዓመት ነው ማለት ነው። በነገር ሁሉ የምታይሉበት፣ በነገር ሁሉ ጀግና የምትሆኑበት፣ የምታድኑበት ዓመት ነው። ያደናችሁትን የምትበሉበት ዓመት ነው። በነገር ሁሉ ኃያል ስትሆኑ ይታየኛል። ኢየሱስ ጌታ። በጥበብ፣ በእውቀት፣ በስልጣኔ፣ በአሸናፊነት ኃያል ስትሆኑ፣ በብልጽግና ኃያል ስትሆኑ ያለው ማለት ነው። ክብር ለጌታ ይሁን። በእናንተ ታሪክ ውስጥ እስከ ዛሬ ተፈጽሞ የማያውቅ፣ ሆኖ የማያውቅ አዲስ ነገር life ኣችሁ ላይ ይሆናል። 2015 የድል ዓመታችሁ ነው። ክብር ለጌታ ይሁን። ተባረኩልኝ። ወዳችኋለሁ። ሌሎችንም አገልግሎታችንን በዚሁ በዩቲዩብ ቻናላችን በጆቫ ራፓ ቲቪ Prophet ሰለሞን አሰፋ በሚለው ቻናላችን subscribe እያደረጋችሁ፣ like እያደረጋችሁ፣ ለሌሎች share እያደረጋችሁ፣ የደውል ምልክቷን ደግሞ እየተጫናችሁ ቤተሰብ መሆን ትችላላችሁ። ሁሌ የምንለቀው መልእክት፣ ትንቢት፣ ትምህርት፣ ነፃ መውጣት፣ ምስክርነት መገልገል ትችላላችሁ ማለት ነው። ተባረኩ። ወዳችኋለሁ። ሰላም ሁኑልኝ። ሻሎም።